በድጋሚ ከልብ አመሰግናለሁ። እኔ እስጢፋኖስ ሰጤ ብርሃኑ እባላለሁ እና ኮምፒውተር የቻልኩት ቻልኩ እንኳን አይባልም፣ አሁን perfect አይደለሁም፣ ግን በተወሰነ መልኩ መነካካት የጀመርኩት ከሰዎች ነው። ሰዎች ሲያደርጉ እሰማለሁ።
ስለዚህ thesis ን ራስን ያዘጋጀው ማለት ነው።
Research ን 100% ምንም ጥርጥር የለውም። ራሴ ያለማንም አጋዥነት ይሄንን በሙሉ ልብነት ነው የምነግርህ በፍጹም እና ራሴ ነኝ ያዘጋጀሁት።
ከምትችላቸው ሶፍትዌሮች ለምሳሌ ማይክሮሶፍት?
ማይክሮሶፍት በደንብ አድርጌ መጻፍ እችላለሁ። Edit ማድረግ እንትን እላለሁኝ።
አማርኛም እንግሊዝኛም?
አዎ፣ አማርኛም እንግሊዝኛም በደንብ አድርጌ። Excel እንደዚህ ምንድነው worksheet በተወሰነ መልኩ prepare ምንድነው ማዘጋጀት በተወሰነ መልኩ ሞካክራለሁ። What other ሌላ PowerPoint ገና እየለመድኩ ነው። አሁን በቅርቡ መቼ ነው በአንድ ሳምንት ምናምን አካባቢ ጀምሬያለሁ። እንደዚህ ዝም ብሎ ስልጠና ምናምን it's amazing። እኛም ለካ በቃ YouTube create አድርገን እንደዚህ መንቀሳቀስ እንችላለን ማለት ነው። ወደ ውስጤ በጣም ብዙ ሀሳብ ፈሰሰ። መጀመሪያም በነገራችን ላይ ሌሎች blind ድምፃውያን አሉ የምታውቃቸው ከሆነ እንግዲህ አሁን ከይርዳው ይርዳው normal የቆየ ነው። ከሱ በኋላም ደግሞ ጥሩ ተስፋ ያላቸው በጣም እየለመለሙ የመጡ ድምፃውያን አሉና እነሱን በ YouTube ስሰማቸው አይ እግዚአብሔር፣ አሁን ይሄ እስጢፋኖስ የሚባለው እንደው መቼ ነው እኔ ራሴ በ YouTube ድምፄን የማሰማው የሚልም ነገር አለ በልቤ ፊት። እና ከዛ ያ ልጅ እንደዛ ብሎ ነገረኝ። እንደዚህ ማድረግ የምንችል ከሆነማ በጣም ምን ችግር አለ? በቃ አሁኑኑ subscribe አድርጋለሁ። ግን subscribe እንዳደርግ ብቻ መስበክ ሳይሆን እኔም የ YouTube account እንዲኖረኝ ስለምፈልግ please tell me አልኩት። ወዲያውኑ እንዳልኩ በችሎታዬ ባለኝ capacity ያምናል ብያለሁ፣ ነገረኝ። ከዛ እሱ ነገረኝ። አዲስ አበባ ዩኒቨርሲቲ በነገራችን ላይ ያው ታውቀዋለህ፣ በዩኒቨርሲቲ ደረጃ ዋይፋዩ እንትን ነው እና እንደ ልብ ነው የምንጠቀምበት፣ እንደ ልብ ነው እንትን የምንልበት። Free በሆንኩበት ጊዜ library እየገባሁኝ መመራመር ጀመርኩ በዛ በነገረኝ መሰረት። ከዛ በኋላ create account ምናምን የሚል አመጣልኝ YouTube ላይ በራሱ ገብቼ ማለት ነው። እዛው ላይ እሱ በነገረኝ የእሱን እንደ ማሳያ ተጠቅሜ እየተመራመርኩ ብዙውን ነገር ራሴ የ YouTube account create አደረግኩኝ ማለት ነው።
አሁን ላይ ስንት ቪዲዮዎች?
አሁን ላይ ወደ 76 77 አካባቢ፣ maximum 75 ወይ 76 አካባቢ።
እኔ ራሱ እንደዛ አይነት ቪዲዮ የለኝም።
እንግዲህ ምን አደርጋለሁ መሰለህ፣ አሁን እናንተ ስራ የምትሰሩት በጣም የተጣራና normal የሆነ ስራ ነው። እኛ ግን ምንድነው የምናደርገው መሰለህ፣ ግሳንግሱን ሁሉ ነው። እኔ አሁን ዝም ብዬ በስልኬ ሁሉ እንደዚህ እየቀረጽኩኝ
መጀመሩ ራሱ እኮ ትልቅ ነገር እኮ ነው። Account የሌለው ሰው አለ። በፍላጎት ብቻ እስቲ ዛሬ ቆይ እንትን ልግዛ እንትን ልግዛ የሚል ሰው አለ። ገብቶሃል? አንተ ግን ባለህ ነገር ያለህን talent ይዘህ መጥተሃል።
ደግሞ ምን ብዬ ማምናለሁ መሰለህ፣ ከዛ በኋላ ይሄ የ YouTube ቻናሉ እኔ ባልጠበቅኩትና ባልገመትኩት ሁኔታ እንዴ ዛሬ በነገራችን ላይ የ YouTube ቻናሉ ነገ አመቱ ነው። በዚህ አጋጣሚ እውነት ለመናገር ከተከፈተ አመቱ ነው፣ አመቱ ነው። ነገ የቡሄ ዕለት ነው የከፈትኩት፣ ትዝ ይለኛል። መጀመሪያ እንደ መነሻነት ጣሴ ቲዩብ ብዬ ነበር ዝም ብዬ የከፈትኩት። ጣሴ ማለት የኔ እስጢፋኖስ ሰጤ ጣሴ፣ ዝም ብዬ እዛ አዲስ አበባ ዩኒቨርሲቲ የምጠራበት nickname ኤ ነው። ጣሴ ቲዩብ ብዬ ነበር የከፈትኩት። ከዛ ቀስ በቀስ አዶናይ ቲዩብ፣ ማቴቴስ ምናምን እያለ አሁን እንደዚህ ተቀይሮ
አሁን እስቲ በዚህ አጋጣሚ እንደውም ተመልካቾቻችን subscribe እንዲያደርጉም እንዲደግፉም እስቲ ዩቲዩብህን አስተዋውቅላቸው።
በጣም አመሰግናለሁኝ። ኬፋ ቲዩብ ይሰኛል የ YouTube ቻናላችን። ኬፋ በአማርኛም በእንግሊዝኛም፣ በእንግሊዝኛ KEFA without any capital letter፣ ዝም ብሎ ያለ ካፒታል ነው። KEFA ቲዩብ ነው ከዛ በኋላ ማለት ነው። እንደዚሁም በአማርኛም ደግሞ ኬፋ ቲዩብ ብሎ search ማድረግ ይቻላል። ወደ 317 subscriber ኦች አሉት። እንዳልኳችሁ እንግዲህ ከተከፈተ ነገ አንደኛ ዓመቱን ያከብራል ማለት ነው።
አዎ፣ ስለዚህ ያው monetized ም እንዲሆን በደንብ መስራት ይኖርብሃል።
አዎ፣ monetized እንዲሆን ደግሞ
ተመልካቾቻችንም እንግዲህ ይህንን በጣም ታታሪ ወጣት እንደምትደግፉልን ተስፋ እናደርጋለን። ይህንንም ቪዲዮ የምትከታተሉ ጎበዝ ዩቲዩበሮች፣ በደንብ ታዋቂም ዩቲዩበሮች በዚሁ አጋጣሚ ይህንን ድንቅ ወጣት አስተዋውቃችሁ ስራውን፣ የተለያዩ talent ኦችም አሉት፣ ጥሩ ድምፅም አለው፣ መዝሙር ይዘምራል፣ ግጥሞችንም ይጽፋል። ግጥሞችንም ጽፎ ራሱ edit እያደረገ ያቀርባልና ገብታችሁ subscribe፣ comment እያደረጋችሁ እንድታግዙት፣ እንድትደግፉት፣ share ም እያደረጋችሁ ሰዎች ጋር እንዲደርስና የተለያዩ ልበቀና መልካም ሰዎች ደግሞ እንደዚህ አይነት talent ያላቸውን ሰዎች የሚደግፉ ሰዎች ይኖራሉና እነዚህ ሰዎች አይተውት የዚህ ልጅ መጨረሻው እንዲያምር አብረን እንድንተባበር ነው። በዚህ አጋጣሚ ደግሞ social work ነው አይደለ የተመረከው? አዎ፣ ስራም እየፈለገ ነውና በጣም የሚገርመኝ በተለያዩ website ኦች ስራ ማስታወቂያዎች ሲወጡ apply ያደርጋል እና በጣም ነው የሚገርመኝ።
አሁን ላይ ስራ
በቃ በጣም ፈጣን ነው። እነዚህ እኛ ሙሉ አካል ያለን ሰዎች routine አድርገን ማንተገብራቸው ነገር በደንብ daily እየፈለገ CV ውን እንትን እያስገባ እየተከታተለ ነው ያለውና በዚሁ አጋጣሚ social work ስራ የሚፈልግ ክፍት ቦታዎች ሲኖሩ ስልክ ቁጥሩ አለ። በዛ ስልክ ቁጥር ብትደውሉለት በደንብ ይችላል ስራ መስራት ቻሉት። ኮምፒውተር operate ማድረግ በደንብ ይችላል። Word፣ Microsoft Excel እንዳለው መጻፍ ይችላል። እኛም በተግባር ያረጋገጥነው ነገር ነውና በዚህ አጋጣሚ እንደዚህ አይነት መስኮች ካሉ ይህን ልጅ ብትደውሉለት ብትደግፉት አደራ እንላለን። እስቲ እንደው ዩቲዩብ ላይም ስመለከት መዝሙር ትዘምራለህ እና እስቲ አንድ፣ በእርግጥ መዝሙሩን ወደ መጨረሻ መሰናበቻ እናደርገዋለን።
እንደሱ ብናደርገው ይሻላል።
ቅድምም ብለኸኛል፣ ዩኒቨርሲቲ ስማር የተለያዩ ገጠመኞች ገጥመውኛል ብለኸኝ ነበር እና እስቲ በህይወት ማትረሳው አንድ በጣም አስቂኝ ሊሆን ይችላል ወይም challenge በጣም የሚያሳዝንም ገጠመኝ ሊሆን ይችላል። ብቻ ማትረሳው አንድ ገጠመኝ እስቲ አጫውተን።
ገጠመኝ እንግዲህ ብዙ ገጠመኝ አለ፣ ግን እንደው ማረሳው ሁሌም መንገድ ላይ አንዳንዴ ሰዎች ይሄ ልጅ እንዴት ነው ምናምን እስከሚሉኝ ድረስ የምስቅበት አንድ ገጠመኝ አለና መቼ ነው መሰለህ፣ fresh የዩኒቨርሲቲ ተማሪ ሆኜ መሰለኝ፣ ወይ አዎ first year ምናምን አካባቢ እና ምንድነው ከመርካቶ ሄጄ ነበር ለሆነ ጉዳይ። መርካቶ ማለት አውቶቢስ ተራ ሄጄ ከአውቶቢስ ተራ ተመልሼ ወዴት ነው ወደ 4 ኪሎ ምናምን መሰለኝ እየሄድኩ የነበርኩት፣ ብቻ አላስታውስም እንትኑን። ከዛ እየሄድኩኝ የገባንበት የተሳፈርንበት ባስ ሸገር ባስ ይባላል። ምናልባት እንደው ታውቀው እንደሆነ በእንትኑ ሸገር ባስ ደግሞ sound አለው። Sound ማለት እንደዚህ አሁን እንደዚህ እንደዚህ እዚህ ቦታ ላይ ስለገባችሁ ለአቅመ ደካሞችና ለአካል ጉዳተኞች ቦታ እንድትለቁ በአክብሮት እንጠይቃለን፣ ቦታ እንድትሰጧቸው ምናምን እያለች የሆነች እንትን የምትል ነገር አለች። ልክ እኛ እንደምንጠቀመው talkback አይነት ግን ላይ ነው፣ ያው እዛው ባሱ ላይ የተገጠመ እንትን ነው። ይሄንን እኔ ወንድምህ አላቀልህም። ያው normally ድሮ የምንሄድባቸው ባሶችን እንጂ እኔ አሁን ይሄ ሸገር ባስ፣ አንበሳ፣ ሌሎች ሌሎችን አላቅም። እና እዛ ገብቼ እንዲህ እንዲህ ስትል ሰማኋት። ሌሎች ሌሎች ነገሮችን ብዙ ታወራለች። ለምሳሌ ቀጣዩ ጣቢያ አሁን ያለንበት ምናምን ትላለች። ይሄንን ደግሞ ጭራሽ አልሰማሁልህም። አሁን አቅመ ደካሞች ምናምን የሚለውን ድምጽ ብቻ ነው የሰማሁት። ሌላውን ነገር እንደምትናገር አልሰማሁም። እና እየሄድን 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 በአጋጣሚ የምናልፋቸው ብዙ ቦታዎች አሉ ታውቃለህ። እና አዲስ አበባ ላይ 4 ኪሎ ከመድረሳችን አስቀድመን ስቴዲየም ወይም ደግሞ በተለምዶ ያው እስጢፋኖስ የሚባል ቦታ አለ። እስጢፋኖስ ቤተክርስቲያኑም እዛው አለ። እስጢፋኖስ የሚባል ቤተክርስቲያን አለ እና እዛ አካባቢ ማለት እንዲህ እንግዲህ ጣቢያውን ትጠራለች። ቀጣዩ ጣቢያ ቀጣዩ ጣቢያ እያለች ትጠራለች ብያለሁ። እሱን አላወቅኩም እኔ፣ እሱን አልሰማሁም። ከዛ ስቴዲየም እስጢፋኖስ ቤተክርስቲያን ፊት ለፊት ስንደርስ እስጢፋኖስ አለች ሴትዮይቱ። አቤት ብዬ ሁለት እጅ ከፍ ያደረግኩበትን እንትን አልረሳም። እኔ ቀጣዩ ጣቢያ ብላ ጣቢያ የምትለውን ነገር አልሰማሁም። እስጢፋኖስ አለች። አቤት ምናምን ብዬ ትኬት አልቆረጥኩም እንዴ? አዎ ትኬት አልቆረጥኩም እንዴ? ምንድን ነው የምትለኝ ምናምን ብዬ ትኬቴን ባንድ እጄ ሁለት እጄ እንደዚህ ከፍ አድርጌ፣ የሚገርም ነገር እድለኛ ነኝ። ማንም ያየኝ አልመሰለኝም። ወዲያውኑ ነው ደግሞ እኔም ቁጭ አልኩት። በጣም መፎገሬን ስላወቅኩኝ አላስነቃሁም። ብቻ ሁካታ ነገር አልሰማሁም። እንግዲህ በልቡ የሳቀ ወይም ደግሞ ፈገግ ያለ ሰው ካለ አላቅም፣ ግን ብቻ ያንን ገጠመኝ አልረሳም።
እንደው ጥሩ ጨዋታ አንስታለህ። ፍቅረኛ አለች እንዴ ወይስ ፍቅር ይዞ ያውቃል?
ፍቅረኛ የለኝም። እውነት ለመናገር ፍቅረኛ የለኝም። ፍቅር ይዞኝ ያውቃል። ፍቅር ይዞኝ ያውቃል። ለምን እንትን ይላል። 10ኛ ክፍል አካባቢ እያለሁኝ አንዲት ልጅ፣ አሁን ስሟን መጥቀስ አስፈላጊና ተገቢ ባይሆንም እንኳን ግን ፍቅር ይዞኝ ያውቃል።
አይነ ስውር ናት ወይስ አይናማ?
No። Normal ነች። Normal ነች። ማየት የምትችል ናት። Sighted ነች እና በቃ አልነገርኳትም ምናምን፣ ግን በቃ የሆነ ጥሩ ግንኙነት ነበረን። ትግባባኛለች ምናምን፣ በአንዳንድ ነገሮች assist ታደርገኛለች ምናምን። ግን ያፈቀርኳት ስለምትረዳኝ ወይም ደግሞ በምታግዘኝ ነገር ምናምን አይደለም። ያው ማንም ሰው ወንድ ስለሆነ ሴትን፣ ሴትን ስለሆነ ሴት ደግሞ ወንድ፣ ሴት ስለሆነች ወንድን በምትፈልግበት ወይም በምንፈላለግበት እንትን እንጂ ስለረዳችኝ አይደለም። ግን ብቻ አንድ አመት ምናምን ነው መዝለቅ የቻልነው። እሷም ወዲያው ሄደች ምናምን፣ ጥያቄንም ሳላቀርብላት በቃ እንደዚህ ነው። ግን ፍቅር ብቻ ፍቅር ይዞ ያውቃል፣ ይዘኝ ያውቃል።
Okay፣ አይ ጥሩ። ካለህ የግል ተሰጥኦዎች መካከል ግጥም ትጽፋለህ፣ እነዛንም edit ታደርጋለህ። በሚያምር ሁኔታ ለተመልካች ለአድማጭ በሚስብ ሁኔታ ነው የምታቀርባቸው። እና እስቲ አንድ ግጥም እንደው ለተመልካቾቻችን በዚሁ አጋጣሚ አንድ ግጥም እስቲ።
እንግዲህ መቆራረጦች ሊኖሩ ይችላሉ፣ ግን
ከሆነ ይደርሳታል፣ ችግር የለም።
አዎ፣ ይድረስ አድናቆቴ የሚል አንድ በጣም የምወደው ግጥም አለ። ይድረስ አድናቆቴ ይላል። ይድረስ አድናቆቴ፣ ድምጿን እንደሰማሁ ገና እንደጨበጥኳት፣ ምኗንም ሳላውቀው ወዲያው ለወደድኳት፣ ለመልካሟ ቆንጆ መወደድ ለሚያንሳት ልግለጽ አድናቆቴን ከብዙ በጥቂት። ፈገግታሽ ማራኪ፣ ሳቅ ጨዋታሽ ሳቢ፣ ቁም ነገረኛ ሰው መልካም ደግ አሳቢ፣ የድምፅሽ ማማሩ የጨዋታሽ ለዛ፣ አቤት ደስ ማለቱ አይ ልብ ሲገዛ፣ ቃላት ቢያጥረኝ እንጂ ውበትሽን መግለጫ ዝም ከምል ብዬ ስለሌለኝ ምርጫ እንጅማ እኮ ውዴ እንኳን ይህች ጽሁፍ ትንሽ ተራ ግጥም ሺህ መጽሐፍ ብጽፍም ውበትሽን አልገልጽም ትላለች።
በጣም አሪፍ፣ በጣም ጎበዝ፣ በጣም ጎበዝ። አይ በጣም
ከሄደች በኋላ ነው የጻፍኩት። በነገራችን ላይ አሁን ምልህ እንደነገርኩ ምንም የምታውቀውም ነገር የለ፣ እኔ ብቻ ነኝ በልቤ
እሷ በምን አይነት ህይወት ውስጥ ነው ያለችው? አሁን አግብታለች?
I don't know, I don't know። በቃ ሄደች ሄደች። በሰዓቱ ስልክም ገና አልነበራትም ነበር መሰለኝ እና ስልክ የለኝም ነው የምትለኝ። ስልክ አልነበራትም። ቤተሰቦቿም ደግሞ ትንሽ እንትን ነበሩ ምናምን ነገር፣ ብቻ አክስቷ ጋር ነበር እዚሁ ትኖር የነበረችው። አሁን ወዴት እንደሄደች እራሱ አላውቅም።
አይ መልካም፣ እንግዲህ ተመልካቾቻችን በነበረን ቆይታ እጅግ እንደተዝናናችሁ ተስፋ እናደርጋለን። ስጢፍም በጣም አዝናንቶናል፣ አስቆናል፣ አስተምሮናል።
እኔም ደስ ያለኝ
ስራው፣ ድርጊቱ፣ ጥረቱ በጣም ለኛ ትምህርት የሚሆን ነው እና በስተመጨረሻ ማመስገን የምትፈልጋቸው ሰዎች ካሉ እድሉ ልስጥህ እና አንድ የምትወዳትን መዝሙር እስቲ ድምፅህንም እንድንሰማ ተመልካቾችም እንዲሰሙ።
እሺ፣ thank you፣ በጣም በጣም ከልብ አመሰግናለሁኝ። ይሄን እድል እስክሰጠኝ ነበረ። እኔ እንደውም ሊረሳው ነው እንዲህ ልል ነበረ። ለማንኛውም ግን እንግዲህ ከተፈቀደልኝ አይቀር ማመስገን የምፈልጋቸው አካላት አሉ። በመጀመሪያ በእውነት ናሁታ ቲዩብን አንተን በጣም ማመስገን እፈልጋለሁ። ምክንያቱም ሰዎች እኛ ጋር ያለውን ነገር ታውቃለህ። አብዛኛው ማህበረሰባችን በዚህ ጉዳይ በተለይ በ awareness ደረጃ በጣም ይቀረዋል። በጣም እንደዚህ አንተንና አንተን መሳይ ሌሎች ልበቀናዎችና መልካም ምንድነው ሰው ባለው ጉዳት ሳይበገር የተሻለ ደረጃ ላይ ይደርሳል ብላችሁ የምታምኑ በጣም ጥቂቶች ናችሁ እና ከነዛ ውስጥ አንዱ ሆነ ስላገኘሁና እኔ ባለኝ ነገር ብቻ ስለምታመን ሳይሆን ለአጠቃላይ ላለው disable በእርግጠኝነት እኔም ባየህበት angle ሁሉንም እንደምታይ ነው እኔም ማምነውና ለዚህ awareness ለዚህ
በዚህ አጋጣሚ እንደውም አንድ prank ሰርቼ ነበር። Like እኔ አይነ ስውር መስዬ እንዲህ ሰዎችን እንትን ለማለት ሞክረን ነበረ ከአንዲት ወጣት ጋርና ጥሩ feedback ነበረው ምናምን። እኔም ሰዎች ለአካል ጉዳተኞች ያላቸውን ቀናይነት፣ አዘኔታ ተመልክቼበታለሁ። ተመልካቾቻችን በዚህ አጋጣሚ prank ኡን ለመመልከት እዚህ ጋር link አለች፣ በዛች መመልከት ትችላላችሁ። ቀጥል።
ሌላው እንዳልኩ ሙሉ ሰው ሆኜ እንደወጣ፣ በጣም ምንድነው skillful ሆኜ እንደወጣ ያደረገኝ፣ እንደዚሁም ደግሞ አሁን computerized በጣም እንደዚህ በኮምፒውተር ያለኝ ችሎታ ዳብሮ እንዲወጣ እኔ ራሴ ጥረት እያደረግኩ ነው። ግን የተወሰነች ነገርም እንዲኖረኝ ያደረገው አዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲን አስተምሮ ስላስመረቀኝም ብቻም ሳይሆን ሙሉ ሰው አድርጎ ስላወጣኝ ዩኒቨርሲቲውን በጣም thank you ማለት እፈልጋለሁኝ። ይሄ ነው። በመቀጠል ደግሞ ማመስገን የምፈልጋቸው አካላት አሁን እዚህ በአጋጣሚ እንትን ስላላወጣናት ነው። OrCam MyEye የምትባል device አለች በነገራችን ላይ እና የሚገርም ነገር ይቺ device በጣም ለ blind እና እንደዚሁም ደግሞ low vision ወይም ደግሞ እንደዚህ partial ለሆኑ ሰዎች የምታስፈልግና የምትጠቅም device ናት። የእስራኤል ሀገር ስሪት ናት ይቺ device። እንግዲህ ይቺ እዚህ አይናችን ላይ ነው የምትቀመጠው። እንደዚህ መነጽር እዚህ ጋር ማጣበቂያ አለ። እሷን አሁን suspend አድርጋ ነበረ። Wake up እያደረገኳት ነው። ስለዚህ ይቺ የእስራኤል ሀገር ስሪት ናት። እዚህ ጋር ትቀመጣለች። ጥቅሟ ምንድን ነው? Sense ታደርጋለች ማለት ለምሳሌ አሁን እዚህ ጋር እየቀረጸ ያለው ካሜራማን አሁን በቀጥታ እንግዲህ አልታየችውም ይሆናል ወይ ምናምን በካሜራው ፊት ለፊት አይደለም ይሆናል እንጂ ሰው ፊት ለፊት ካለ "A person is in front of you" ምናምን ትላለች። አዎ ትነግራለች። እስቲ ይኸውልህ ተናገረች። "A person is in front of you" አለች እና ሰው ፊት ለፊት ሲቆም ትናገራለች። እንደዚሁም ደግሞ ኖታዎችን ብርም ትለያለች። ብር ለምሳሌ አሁን አንዳንድ አዳዲስ ብሮች ምናምን እንትን ሲሆኑ ትለያለች። በዋናነት ደግሞ hard copy ታነባለች። ይሄናዬ hard copy ማለት በኮምፒውተር የተጻፈ hard copy ታነባለች። ማንኛውንም hard copy ታነባለች።
ምን ተገዝቶ ነው ወይስ?
ከእስራኤል ሀገር ነው። ለኛ በእኛ ጊዜ ለአንድ ለ150 አይነ ስውራን በእርዳታ መልክ ነው የሰጠውና በነገራችን ላይ ይህንን የሰጡን ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የክቡር ጠቅላይ ሚኒስትራችን የዶክተር አብይ ባለቤት ናቸው። ስለዚህ በእውነት እሳቸውንና ባለቤታቸውን ክቡር ጠቅላይ ሚኒስትራችንን ዶክተር አብይንም በዚህ አጋጣሚ ሁለታቸውንም ከልብ ከልብ በመነጨ ምስጋና በእውነት እጅ ነስቼ ከፍተኛ ክብር ይሰማኛል። Thank you፣ አመሰግናለሁ ማለት እፈልጋለሁ። ይሄን
እስጢፍ፣ እንግዲህ የመሰናበቻ አንድ መዝሙር፣ ወቅቱም ቡሄ ነው፣ የቡሄ ሰሞን ነውና እንደው እስቲ ቡሄን የሚያስታውሰን አንድ መዝሙር ይዘምርልንና እንሰናበታለን። የእሱንም ዩቲዩብ አስተዋውቅና በድጋሚ ወደ መዝሙሩ ብትገባ።
Thank you፣ በጣም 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 አድርጌ አመሰግናለሁ። እንግዲህ የኛ የዩቲዩብ ቻናል እንደነገርኳችሁ ቅድም ኬፋ ቲዩብ ይሰኛል። ኬፋ በአማርኛም በእንግሊዝኛ ማስቀድማችሁ በእንግሊዝኛ ኬፋ ቲዩብ ብላችሁ search ብታደርጉ ወዲያውኑ ይመጣላችኋል። በአማርኛ መጻፍ ለሚቀናችሁና search ለማድረግ ለምትፈልጉ ደግሞ ኬፋ ብላችሁ በአማርኛ ጽፋችሁም search ብታደርጉ ታገኙታላችሁ። ወደ 317 አሁን ላይ subscriber አለው። በጣም እርግጠኛ ነኝ ጥሩ ጥሩ spiritual የሆኑ ነገሮችን ታገኙበታላችሁ። በተለይ spiritual movie አለ፣ ስብከቶች አሉ፣ ዝማሬዎች አሉ፣ የመድረክ ላይ ዝማሬዎች አሉ። በካሴትም እንደዚሁ አዳዲስ የተለቀቁ ዝማሬዎችን እንዲሁ በቪዲዮ upload እያደረግን እየተንቀሳቀስን እየሰራን ያለ ነውና ገብታችሁ subscribe፣ like፣ share እና comment እያደረጋችሁ ብታበረታቱን በዚህ አጋጣሚ መጠየቅ ወይም ደግሞ በፍቅር ቃል መጠየቅ እፈልጋለሁ። ይህን ካልኩ ዘንዳ የቡሄ መዝሙር ድምጽ እንደው አለ ብለህ ነው መቼ ለሙከራ ያክል ነው። እንግዲህ እለቱም ደብረ ታቦር ስለሆነ እስኪ እሷን የምትመለከት ትንሽ ነገር ልሞክር። ቡሄ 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 በሉ የዜማ ጊዜ ደረሰ፣ አበቦችም በሜዳ ላይ ፈኩ። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ብለው እንዳስተማሩን አበው ቀደምት። ታቦር አበራ ምድርን ከደናት ያደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ታቦር አበራ ምድርን ከደናት ያደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና።